አቤቱ በመኝታዬ አስብሃለሁ።
ፈጣሪ ሆይ መዝሙር 62 ላይ በመኝታዬም እንኳ ቢሆን አስብሃለሁ። ሰው ሲተኛ ፈጣሪውን ማክበር አለበት። ከእንቅልፉ ቀንሶ ፈጣሪውን ማክበር አለበት። በንግግሩ እግዚአብሔር ሊከብር ይገባዋል። ባካሄዱ
የአሸናፊ ገብረ ማርያምን መዝሙር ሲዘምር ተከለከለ። ለምን?
ሁላችንም በአንድነት ሆነን እንዴት እንዴት ብለህ ተገኘ እኔ ቤት፣ እንዴት አልሰለች መተኛት ከበረት እያልን በእልልታ እናመሰግናለን።
ራሴን ላጠፋ ነበረ።
ልጸልይ ወይ ላወራ አይደለም የገባሁት። ከገባሁ በኋላ ግን already ስዕሉ ፊት ለፊት ያለ አዎ፣ you see ምን happen እንዳደረገ።
የእመቤታችን።
አንቺ እዚህ እያለሽ ነው የሁሉ ነገር እየሆነ ያለው እና ምን አድርገን የምትይኝ ምንድን ነው?
በመሪጌታው ተሳለቁም። በጸሎት ጊዜ የማይፈቀዱ ነገሮች አሉ።
በጸሎት ጊዜ የማይፈቀዱ ነገሮች ምንድን ናቸው? እየጸለየ ማስነጠስ ሊያስፈልገው ይችላል። ብዛት ያለው የጸሎት መጽሐፍ ይዘው የሚዞሩ ሰዎች አሉ። ይገልጡትና የጸሎት መጽሐፍ።
መንደርተኞች አትሁኑ።
መንደርተኞች አትሁኑ። የእግዚአብሔር ቤተሰቦች ከልቤ ነው የምናገረው። ሰውን አትጥሉ። ሰውን በሰውነቱ እንተቸዋለን።
በጸጋው መዳን።
ኢየሱስ ክርስቶስ በመስቀል ላይ ሞቶ እንደዚሁ በጸጋው አድኖኛል፣ አሁን ከኔ ምንም የሚጠበቅ ነገር የለም የሚሉ ሰዎች አሉ። ለእነዚህ ሰዎች ቅዱስ ኤፍሬም ሶርያዊው እግዚአብሔር አምላክ ሁላችንንም ልባችንን ወደ ድህነት ዘወር እንድናደርግ በፍቅሩ
ሆስፒታል ገባች።
ከህፃን ጋር ተንገላታሽ። ከህፃን ጋር ማን እንደዚህ ያደርጋል? ማን ማን?
ሩሃማ መርዝ ጠጥታ ሆስፒታል መግባቷ ተሰምቷል። ኩላሊት የተሰጣት ሩሃማና የሀብታሙ ጉዳይ አሁንም መነጋገሪያ
በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ
የማታውቋት ኦርቶዶክስ አለች።
ኦርቶዶክስ አለች እንዴ? እኛም ማናውቃት ኦርቶዶክስ አለች እንዴ አለኝ። አሁን አንድ ወዳጅ እዛው ላይ አዎ አለች። እናንተ ማታውቋት ኦርቶዶክስ አለች። እናንተ የምታውቋት ኦርቶዶክስ የሆነ ሌሎች አንዳንድ እንደው ፕሮቴስታንቶች።
እንዴት ቆያችሁ? እንዴት ሰነበታችሁ? ቤተሰቦቻችን እንግዲህ ዛሬ ቅድስት ባርባራ ወርሃዊ መታሰቢያ ነው። ቅድስት ባርባራ እንግዲህ ሰማዕትነትን ከተቀበሉ ሰማዕታት መካከል በወጣትነት ጊዜዋ ነው እንግዲህ ሰማዕትነት የተቀበለችው። እኔ በግሌ በጣም በጣም ነው የማከብራት የምወዳት። እግዚአብሔር ደግሞ ከፈቀደ እንግዲህ የህንፃ ቤተክርስቲያኑ ነገር አብረን የምናስፈጽም ነው የሚሆን። ወደፊት ነው ወደፊት ነው ከብዙ ዓመታት በኋላ እግዚአብሔር ያለው ይሁን። ብቻ ዛሬ ቅድስት ባርባራ ናት። እንግዲህ አስቧት፣ ስለሷም ታሪክ አንብቡ። እኔም ምናልባት ጥያቄያችሁን ካቀረባችሁልኝ ደግሞ በፊት በስፋት ደግሞ ስለ ቅድስት ባርባራ ይዤላችሁ እመጣለሁኝ። እንግዲህ የእኔ ደራሽ ናት። እናንተ ምናልባት ላታውቋት ትችላላችሁ። የምታውቋት ግን ጻፉልኝ። ከእሷ በረከት ረድኤት ይክፈለን። ወደ ቪዲዮቻችን በቀጥታ መራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን ሰላም እግዚአብሔር ከሁላችሁም ጋር ይሁን ለማለት ወዳለሁኝ። እንግዲህ ዛሬ ሰፋፊ ጉዳዮችን አስተማሪ መረጃዎችን ይዤ መጥቼላችኋለሁ። Like ማድረግ እንዳይረሳም። በቅድሚያ ዝማሬ ነው የምናደምጠው፣ ተከታትለን እንመለስ።
ዓለም ገለቴ ፈማዳ ማልችል መስሏችሁ ነው አይደል? ማልችል መስሏችሁ ነበረ። ፈማዳ አመበራበራቴ አመበራበራቴ ሞቴ ጣቴ አመበራበራቴ ሞቴ ጣቴ እየ አመበራበራቴ ሞቴ ጣቴ እጃችሁን ከፍ ሞቴ ጣቴ ገለቴ ፈማዳ አመበራበራቴ ገለቴ ፈማዳ አመበራበራቴ አመበራበራቴ ሞቴ ጣቴ አመበራበራቴ ሞቴ ጣቴ አመበራበራቴ።
ሞቲታት እልል እመበራበራት ሞቲታት ምስጉን አንተ እስከ ዘለዓለም፣ ምስጉን አንተ እስከ ዘለዓለም፣ እስከ ዘለዓለም መድኃኔዓለም፣ እስከ ዘለዓለም አማኑኤል፣ እስከ ዘለዓለም መድኃኔዓለም፣ እስከ ዘለዓለም መድኃኔዓለም እንዲህ።
ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። በጸጋው መዳን።
ኢየሱስ ክርስቶስ በመስቀል ላይ ሞቶ እንደዚሁ በጸጋው አድኖኛል፣ አሁን ከኔ ምንም የሚጠበቅ ነገር የለም የሚሉ ሰዎች አሉ። ለእነዚህ ሰዎች ቅዱስ ኤፍሬም ሶርያዊው እግዚአብሔር አምላክ ሁላችንንም ልባችንን ወደ ድህነት ዘወር እንድናደርግ በፍቅሩ ይጠራናል እንጂ ፈጥሬያቸዋለሁ ብሎ ነፃ ፈቃዳችንን ሽሮ እንደዚሁ አያድነንም ይላል። ቅዱስ ዮሐንስም በራእይ ዮሐንስ ምዕራፍ 3 ከቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁኝ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር ራት እበላለሁ፣ እርሱም ከኔ ጋር ይበላል ይላል። እና ሁላችንም እግዚአብሔር የሰራን የክርስቶስ መቅደሶች ነን። ነገር ግን እግዚአብሔር ምንም ቢሰራንና የእርሱ ቤተ መቅደሶች ብንሆን ሰርቻቸዋለሁ ብሎ መቅደሳችንን አፍርሶ የሚገባ አመፀኛ አምላክ አይደለም። ስለዚህ የሰው ልጅ በድህነቱ ላይ ነፃ ፈቃድ አለው ስንል የመጀመሪያው ትክክለኛውን የክርስቶስን ድምፅ መስማት ያስፈልጋል። ድምፁን የሰማንም ሲመስለን አየሁት፣ ሰማሁት፣ በራልኝ ብሎ መመጻደቅ ሳይሆን በልባችን እግር እንደ ጠፋው ልጅ በሰማይና በአባቴ ፊት በድያለሁ በማለት እንደ መቶ አለቃው ከቤቴ ጠፈር በታች ትገባ ዘንድ አይገባኝም ብለን በትህትና በኃጢአታችን የዘጋነውን በር ከፍቶ የክብር ንጉስን ማስገባት ያስፈልጋል ማለት ነው። ከዛ በኋላ ስጋውን በልተን ደሙን እንጠጣለን ማለት ነው። በመጨረሻም ደግሞ ክርስቶስ በገባበት የልባችን ዙፋን መንበር የሚፎካከረው ዲያብሎስ ዳግም እንዳይገባ ክርስቲያናዊ መልካም ስራዎች የድህነት ጸጋችንን የምንጠብቅባቸው መሳሪያዎች ናቸው ማለት ነው።
የላይኛውን የሚያስብ ሰው ብፁዕ ነው።
ስትማሩ አሁን እዚህ ተማሪዎችም አላችሁ፣ የዩኒቨርሲቲ ተማሪዎች። የላይኛውን የሚያስብ ሰው ምንድን ነው ርዕሳችን? አቤት ብፁዕ ነው። ስትማሩ አሁን የላይኛውንም ጭምር እየተማራችሁ ተማሩ ነው። የላይኛውንም ጭምር በጣም እኮ አስቸጋሪ ነው። በምድር ላይ በመንገድ ላይ የወደቀ አለ የሚል አለ እዚያ ማቴዎስ 13 ላይ በምን ላይ አቤት። እና መንገድ የሚባለው እኔ ሳስበው ዩኒቨርሲቲ የተመረቀ ሰው ነው ሳስበው። ምንድን ነው መሰላችሁ መንገድ ማለት በብዙ እግር የተረገጠ መሬት ነው አይደል? በብዙ እግር የተረገጠ ነው እና በቀላል ይቆፈራል አይቆፈርም? እና ብዙ ideology የረገጠው ሰው በቀላል አይቆፈርም ማለት ነው። በጣም ብዙ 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 የረገጠው ማለት ነው። ዳርዊን ሲረግጥህ፣ አርስቶትል ሲረግጥህ፣ ሶቅራጥስ ሲረግጥህ፣ ላማርክ ሲረግጥህ፣ አልበርት አንስታይን ሲረግጥህ፣ እንትና ማን ነው የሚባለው ደግሞ ጅሉ እብዱ ሳይንቲስት ማን ነው? አንድ አለ በጣም ጅል ኦሾም ጥሩ እሱም ሲረግጥህ፣ ያ ደግሞ ሌላም አለ አንድ ይሁን ትዝ ላይ ይነግራቸዋል። ያ ሲረግጠው መንገዱ ሆኗል። ይሄን በምን መዶሻ እንቁፈው? ሰው እኮ ዲግሪ ከያዘ በኋላ አልሰማም የሚል ለዚህ ነው። መንገዱ ሆኗል። አያችሁ፣ ተረግጦ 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 ተጠቅጥቆ በቃ በምን ያስገባ በድንቁርና ማለት ነው። አደገኛ ነገር እኮ ነው። እውነቴን ነው የምነግራችሁ። ብዙ እግር ረግጧቸዋል። አየህ ምንም እኮ አንድ መድኃኒት የማትፈልስፍበትን ኬሚስትሪ ሸምድደህ ሸምድደህ አንድ የራስ ምታት አላመጣችሁም እስከዚያ ድረስ ምናምን ጠብ ያላለ ነገር ሂሳብ log ነው ምናምን ሸምድደህ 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 ለኢትዮጵያ ሕዝብ ቆጠራ እንኳን የማይጠቅም ኦርቶዶክሳውያን እንኳን መቁጠር ያልቻልንበት መከራ ያን ሁሉ ተጠቅጥቀ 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 ኋላ ምን ይብሳ ትምህርት አይሰማ ምንድን ነው የሚለው እያልክ ዘመንን ትፈጃለህ ማለት ነው። አጉል ኩራት ማለት ነው። የድፍድፍ ኩራት የድፍድፍ ኩራቱ ውሃ እስኪገባው ነው። በቃ ድፍድፍ የጠላ ድፍድፍ ኮርቶ እንዲህ ይልና ውሃ ሲገባው ተበጥብጦ ቁጭ ነው። እና የድፍድፍ ኩራት ነው የምትኮሩት እናንተ፣ እውነቴን ነው። ስለዚህ የላይኛውን ጭም አብራችሁ ካላስኬዳችሁት ኋላ የማይበሳ የማይበሳ ጭንቅላት ነው የምትይዙት። የማይበሳ ጭንቅላት ተነግራችሁ ማሰሙ ትሆናላችሁ ነው።
የላይኛውን እያሰባችሁ ተማሩ ብሏል አባታችን። እኚህን እንግሊዛዊ ካህን ላሳያቸው።
እንግሊዛዊ ካህን ናቸው። እንደው በለንደን አሁን ገቢ የተሰባሰበላቸው ነው። በጣም እንግዲህ ስርዓተ ቅዳሴውን እንዴት እንደሚያከናውኑ እንደው ያስደንቃል። እንደው በርካቶች በተለይ ካህናት አባቶች ስለዛ ሲናገሩ ያስገርማል። አልገጥም ያለው ነቢይ።
ሰማሽም? አዳልሞቴ የሚባል ታውቂያለሽ? ይሄንን አታውቂም?
አላቅም።
የትም ሄደሽ አታውቂም? ጠንቋይ ቤት ሄደሽ አታውቂም?
አላቅም።
አዋቂ ቤት ያንቺ ስም ግን ጠንቋይ ቤት አለ።
አላቅም።
ሰላም የለሽም፣ ሰላም የለሽም፣ እረፍት የለሽም። ባለቤትሽ የት ነው?
እዚሁ ነው።
እዚሁ ሀገር። ሰላም ነው ቤትሽ?
ሰላም ነው።
ቤታችሁ ሰላም ነው?
ሰላም ነው።
ሰላም የለሽም።
ሰላም ነው።
ቤታችሁ ሰላም ነው?
ሰላም ነው።
ጌታ ኢየሱስ ክርስቶስ ከእንደዚህ አይነት ውርደት ይሰውራችሁ። ሴትየዋ የተሳሳተችው ብቸኛው ነገር ቢኖር ጠንቋይ ቤት ሄደሽ ታውቂያለሽ ወይ ሲላት አዎ ማለት ነበረባት። ምክንያቱም አሁን ያለችበት ጨርሱት።
አልገጥም ያለው ትንቢት ይገርማል። ለተማሪዎች ከፈተና በፊት የሚጸልዩት ጸሎት አባታችን የግብፅ አባት ናቸው። አስደናቂው ነገር ላሰማ።
የግብፅ ቤተ ክርስቲያን በቅርቡ ማዕረገ ቅድስና የሰጠቻቸው ቅዱስ አቡነ ቄርሎስ ከሚታወቁባቸው በጎ ነገሮች አንዱ ለተማሪዎች ያላቸው ልዩ ፍቅርና ቅርበት ነበር። አባ ሚናስ ተብለው ይጠሩበት ከነበረው የምንኩስና ሕይወታቸው ጀምሮ አቡኑ በተማሪዎች የተከበሩ የተወደዱ ነበሩ። ተማሪዎቹ ፈተና ሲደርስባቸው ለእርሳቸው እየመጡ ጸልዩልን ይሏቸው ነበር። አንዳንድ ተማሪዎች ደግሞ የሚያጠኑበትን መጽሐፍ ይዘው መጥተው ያስባርኳቸው ነበር። ቅዱስ አባ ቄርሎስ አንዳንዴ መጽሐፉን ገለጥ ያደርጉና ይህንን አጥኑ ብለው ይሰጧቸው ነበር። የፈተናውም አብዛኛው ጥያቄ ከዚያ ገጽ ይወጣ ነበር። እንዲሁም ለተማሪዎች ፈተና በሚፈተኑበት ጊዜ የሚገጥማቸውን የመንፈስ ጭንቀትና የአእምሮ ውጥረት በመረዳት የሚከተለውን ከፈተና በፊት የሚጸለይ ጸሎት አዘጋጅተውላቸዋል። ይህንን አባታችን አቡነ ቄርሎስ ያዘጋጁትን ጸሎት ሁላችንም ኦርቶዶክሳውያን፣ ሁላችንም ተፈታኞች አብረን እንጸልይ። ጌታችን ኢየሱስ ክርስቶስ ሆይ፣ በችግርህ ቀን ጥራኝ አድንሃለሁ፣ አንተም ታከብረኛለህ ብለህ የአንተም መጠጊያነት መፈለግን ስላስተማርከን እናመሰግንሃለን። አሁንም ጌታ ሆይ በዚህ የፈተና ሰዓት ጥበብና ማስተዋልን ትሰጠን ዘንድ እንማጸንሃለን። ይህንን ፈተና በሰላም እናልፍ ዘንድ ጸጋንና ሞገስን ስጠን። ፈተናውን በምንሰራበት ጊዜ ጥልቅ የሆነ ሰላምህንና በረከትህን ስጠን። ጌታችን ኢየሱስ ክርስቶስ ሆይ ውጤት በሚሰጡን ጊዜ በመምህሮቻችን ዓይን መወደድን ትሰጠንና ልባቸውንም ታለሰልስልን ዘንድ እንለምንሃለን። የከበርከው ጌታችን እኛ ኃጢአተኞች ነን። ዓመቱን ሙሉ አንተን ደስ አላሰኘንህም፣ ውስጣችንንም ጭምር ረብሸናል። ነገር ግን ከልባችን ደንዳናነትና ከኃጢአቶቻችን የተነሳ ሳይሆን ከምሕረትህና ከርኅራኄ የተነሳ እንድትረዳን እንለምንሃለን። ጌታ ሆይ ለምኑ ይሰጣችኋል፣ ፈልጉም ታገኛላችሁ፣ አንኳኩም ይከፈትላችኋል ብለህናልና። እናም እነሆ እየለመንህ ነው፣ የምሕረትንም ደጅ እያንኳኳን ነው። ወደ እኔ የሚመጣውን ከቶ ከእኔ አላወጣውም ብለሃልና ጸሎታችንን አትናቅ። በቅድስት ድንግል ማርያም በመላእክትህ ሁሉ አማላጅነት መልስልን። አሜን። ለዘንድሮ ተፈታኝ ተማሪዎች በሙሉ እግዚአብሔር አምላክ ከእናንተ ጋር ይሁን። የአቡነ ቄርሎስ ጸሎታቸውና በረከታቸው አይለያችሁ። መልካም ፈተና ይሆንላችሁ።
ተማሪዎቹ ጸሎት ያጸልዩ ነበር። በጣም ያስገርም። በተለይ ግብፃውያን እንደዚያ ነገር ላይ በጣም ብርቱዎች ናቸው። በትምህርትም ጎበዝ ነው። የምንኩስናቸው ነገር እንደው ለምንኩስ አንድ ሰው ሲሄድ ዓለማዊ ነገር ላይ የተመረቀ መሆን አለበት። ምክንያቱም በሁለቱም ነው ቤተክርስቲያንን መርዳት ያለበት ብሎ ያስባሉና የተማሪዎች ደግሞ እንዴት እንደነበሩ በጣም አስገራሚውን ታሪክ ተመልክተናል። ሩሃማ ወደ ሆስፒታል ገብታለች። እወደዋለሁ፣ ትዳሬ ነው፣ አልከዳሁትም፣ መጥፎ ነገሮችን ወደ ሚዲያ ማቅረብ ስለማልፈልግ ነው ብላለች። እስኪ ያለው ነገር
ሩሃማ መርዝ ጠጥታ ሆስፒታል መግባቷ ተሰምቷል።
ኩላሊት የተሰጣት ሩሃማና የሀብታሙ ጉዳይ አሁንም መነጋገሪያ መሆኑ ቀጥሏል። ሰይፉ ፋንታሁን ማታ በሬዲዮ እንዳቀረበውና እንደሰማነው ከሆነ ይህችን ልጅ show ላይ ለማቅረብ ሐሙስ ዕለት ቀረጻ እየተጠበቀችበት ባለችበት ሰዓት ላይ መርዝ ጠጥታ ሆስፒታል መግባቷ ተሰምቷል። እንዲሁም አንድ ቴስ የሚባል ልጅን አቅርቦ ሲያነጋግርም ተሰምቷል። በዛ ቪዲዮ ላይ ቴስ የሚባለው ግለሰብ ለእኔ አታስቢልኝም እያለ የሚናገርበት ንግግሩ ይደመጣል። እንዲህ ብሎ መናገሩ ብዙ ሰዎች ሌላ ትርጉም እየሰጡት ይገኛሉ። ብዙዎች ሀብታሙን እንደምታውቁት ለእሷ ኩላሊት እንደሰጠና ከእሷ ምንም እንደማይፈልግ ነገሩ ግን እንዲታወቅለት ብቻ እንደሚፈልግ ከተናገረ በኋላ ሰው ጠላኝ በማለት መርዝ እንደጠጣች ነው እየተነገረ የሚገኘው። እናም በዚህ ጉዳይ ብዙ ሰዎች ጥያቄ እያነሱ ይገኛሉ። ሰይፉ ፋንታሁን እንደተናገረው ሐሙስ ለታ ከትዕግስት ዋልተ ንጉስና ከፓስተር ቸሬ ጋር በመሆን እሷን በፕሮግራም ላይ ላቀርባት ነበረ ብሏል። እናም ቴስ የተባለው ግለሰብ ሰይፉ ፋንታሁን በፕሮግራሙ ላይ አቅርቦት እንደተናገረው በአዳማ ሆስፒታል ሄዶ እንዳያትና ከዛም ወደ አዲስ አበባ በ refer እንደመጣች ተናግሯል። እዚህ ጉዳይ ላይ የሆስፒታሉ ዶክተሮች ወጥተው ምንም የተናገሩት ነገር የለም። ቴስ የተባለው ልጅ ግን ለእኔ አታስቢም የሚል ድምፅ ሲያሰማ በቪዲዮ ላይ ይታያል። እናንተስ የሩሃማና የሀብታሙ ጉዳይ በምን መልክ እንዲቋጭ ትፈልጋላችሁ? በምን መልክስ መፍትሄ እንዲያገኝ ትሻላችሁ? ብዙ ሰዎች እርቀ ሰላም ይውረድ የሚሉ ሀሳቦችን ሲያነሱ ይደመጣሉ። አንዳንዶች ደግሞ አይ ኩላሊቱን ትመልስለት የሚሉም አልጠፉም። ይህ ደግሞ ሊሆንም ሊደረግም ሊታሰብም የሚችል አይደለም። እሷ ደግሞ በኩላሊት ለተከላ ሂደት ውስጥ ብዙ stress ያለባቸው ነገሮች አሳልፋለች።
ምን አደረግኩብሽ?
ከህፃን ጋር ተንገላታሽ። ከህፃን ጋር ማን እንደዚህ ያደርጋል? ማን ማን? ተይ እስኪ ብዙ ማውራው ነገር አለኝ እኔ ግን ተይ እስኪ።
ድነሽ ያኔ ታመሰግኛለሽ፣ ያኔ እናደርገዋለን። እሺ።
እሺ።
ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈተዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም። እና በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
እንግዲህ ያው ያለችው እውነት ነው። ያው የማይሆኑ ነገሮችን ሚዲያ ላይ ማውጣት ስለማልፈልግ ነው፣ በሽምግልናም ይፈታል ብዬ ስለማስብ ነው ብላለች። እግዚአብሔር በጎ ነገር ያምጣላቸው፣ በሰላም በፍቅር በአንድነት የሚኖርበትን ጊዜ ያቅርብላቸው እንላለን። የአክሊልን ላሰማችሁ። የማታውቋት ኦርቶዶክስ አለች ወይ? አዎ አለች።
ማናቃት ኦርቶዶክስ አለች እንዴ? እኛም ማናቃት ኦርቶዶክስ አለች እንዴ አለኝ። አሁን አንድ ወዳጅ እዛው ላይ አዎ አለች። እናንተ ማታውቋት ኦርቶዶክስ አለች። እናንተ የምታውቋት ኦርቶዶክስ የሆነ ሌሎች አንዳንድ እንደው ፕሮቴስታንቶች በጣም መጥፎ በሆነና በተሳሳተ መልኩ ቤተክርስቲያን የገለጹበትን መንገድ እሱን ይዛችሁ የተቀመጣችሁት እንጂ ኦርቶዶክስን አታውቋትም። የማናቃት ኦርቶዶክስ አለች ይላላችሁት፣ አዎ አለች፣ ኑና ቅመሷት። ይኸው እኛ by the way በትምህርት እንነግራለን። ትምህርቴን አልቀበልም ስትል ናናየው በቃ ግባና ደግሞ check አድርግ። አይ ነው ይኸው አይ በዚህ ደረጃ ነው confidence ኣችን።
ኦርቶዶክስን አታውቋትም። እውነት ነው። ዘመነ ስብከት።
አሁን ያለንበት ወቅት ከታህሳስ 7 እስከ 13 ማለት ነው። ዘመነ ስብከት እየተባለ ይጠራል። ስብከት ማለት አዋጅ ማለት ነው። ከልደተ አብርሃም እስከ ልደተ ዳዊት ያለውን ዘመን ቅድስት ቤተክርስቲያናችን በሙሴ መጽሐፍት በሆኑት በኦሪት፣ በነቢያት የትንቢት መጽሐፍት በሆኑት እንዲሁም ደግሞ በልበ አምላክ በቅዱስ ዳዊት መዝሙራት በመነሳት የአምላካችን የመድኃኒታችን የኢየሱስ ክርስቶስን ሰው የመሆኑን ነገር አስቀድመው አባቶቻችን ነቢያት በትንቢት የተመለከቱትን ትንቢቱን ከነፍጻሜው እያስተማረች የምትገኝበት ሳምንት።
እጅግ ደስ ያሰኛል። ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በእውነት የዘማሪ በእርሱ ፍቃድ የመዝሙር ምረቃ ላይ እንግዲህ ሊቀ ጳጳሱም ተገኝተዋል። ሊቀ ጳጳሱ ባሉበት ምንድን ነው የተፈጠረው የሚለው ነገር ነው ማሳያቸው። እንግዲህ ያው በርካታ ዘማሪያን ተገኝተዋል። በአንድ የሁለት አልበሞችን ያስመረቀው ዘማሪ በእርሱ ፍቃድ ሁላችንም በመዝሙሮቹ እናውቀዋለን፣ እንወደዋለን። በተለይ እና በዛ ላይ እንግዲህ አንድ ወንድማችን ለመዘመር ወጥቶ ከዛ በኋላ ሲዘምር ወይም ሲጀምር የቀሲስ አሸናፊ ገብረ ማርያምን እንዴት ብለህ ተገኘህ እኔ ቤት የሚለውን ልክ ለመዘመር ሲነሳ ከዛ በርካታ እዛ አካባቢ የነበሩ ዘማሪያን እንዳይዘምር ብለዋል። እንግዲህ ነገሩ ምን እንደሆነ አልገባኝም። በግል በርካቶች የተቀባበሉት ሀሳብ ነው። የገባችሁ የተረዳችሁ ጻፉልኝ። ግን ቪዲዮ ላሳያችሁ።
በጣም ጎበዝ ነው። እግዚአብሔር ፈቅዶታል። ጎበዝ ድምፅ አለው። እንወደዋለን፣ እናከብረዋለን። አሁንም ልጆን እግዚአብሔር ይባርክልዎት። በጣም ነው የምናመሰግነዎት። እግዚአብሔር ይስጥልን። አንተ እኮ ከካባ ቀርቶ ወርቅ ብታለብስ እናት ደስ ይለኛል። ለእናት ያልሆነ፣ እናቱን የሚጠላ፣ እናቱን የሚያዋርድ ልጅ ካለ የተረገመ ነው። እናት እናት ናት፣ አትለወጥም እንዳይመስላችሁ። መከራ ብትደርስባችሁ እግርግራችሁ የምትከተል፣ ራሷ ብትሰድበው እንጂ ሌላ ሰው ልጇ እንዲሰደብባት አትፈልግም። ለእናታችሁ መልካም ነገር እንድታደርጉ እመኛለሁ። አባቶቻችሁም እንድታከብሩ፣ ግን እናትም መረጣለች። ይቅርታ አድርጉልኝ እናቴ ስለምወድ።
ኮነ በደብረ ሰላም በፈቃደ፣ እልል በሉ፣ እልል በሉ፣ እልል በሉ። በፈቃደ በፈቃደ እግዚአብሔር፣ በፈቃደ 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 እግዚአብሔር ዝንቱ ኩሉ ኮነ ኮነ በደብረ ሳሌም። ዝንቱ ኩሉ ኮነ ኮነ በደብረ ሳሌም በፈቃደ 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 እግዚአብሔር፣ በፈቃደ በፈቃደ በፈቃደ።
እልል ብላችሁ አጨብጭባችሁ አመስግኑ።
በወደደን ባከበረን በልዑል እግዚአብሔር ፍጹም ሰላምታችኋለሁ። እንደምን እስከዚህ ሰዓት ደረሳችሁ? አይሰማም ድምጻችሁ። እንደምን አረፈዳችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን ስሙ እንድናመሰግን እንድንጠራ የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ሁላችንም በአንድነት ሆነን እንዴት እንዴት ብለህ ተገኘ እኔ ቤት፣ እንዴት አልሰለች መተኛት ከበረት እያልን በእልልታ እናመሰግናለን። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን እርሱ እናመስግን፣ ውለታው ብዙ ነው። ምን
እንዴት ብለህ ተገኘ እኔ ቤት የሚለውን ልክ ርዕሱን ከተናገረ በኋላ ነው ትንሽ ያልተግባቡት ወይም ግርግር አይነት ነገር የተፈጠረው። ነገሩ እንግዲህ በበርካታ ኦርቶዶክሳውያን ዘንድ መቀባበያ ጉዳይ ሆኗል። በሌሎችም ቤት ይህንን ጉዳይ የተቀባበሉት ይገኛሉ። ምንድን ነው የሚለው ነገር ነው እስካሁን ያልገባን ነገር፣ ግን በደረሰን ሰዓት ለእናንተ በአስቸኳይ መረጃዎችን የምናስደምጥ ነው የሚሆነው። አባ ገብረ ኪዳን።
ዛሬ ወጣትነታችሁን ካላገጣችሁበት ኋላ ዕዳ ይተርፋችኋል፣ ትናፍቁታላችሁ። አቤት ወጣትነት እንዴት መታደል ነው ይላል። ያ ወጣትነት እንዴት መታደል ነው የምንልበትን የሽምግልና ሐሳብ እንዲሁ ዛሬ ማን በሰጠን? ዛሬ እንደዚያ ብንል ኖሮ ኋላ እንደዚያ አንጸጸትም ነበር። እጃችሁ ላይ ያለውን ነገር በደንብ ተጠቀሙበት። እውነቴን ነው። በደንብ አታባክኑት።
ትኩስ ጉልበት፣ ሩጦ የሚያመልጥ ጉልበት፣ ተንበርክኮ የሚነሳ ጉልበት፣ ነቅቶ ማንበብ የሚችል ዓይን፣ ያልተጨማደደ መነጽር የማይፈልግ አጥርቶ ማየት የሚችል መያዝ የማይችል የማይደክም ሰምቶ የማይታክተው ምድር ይዞ የማይነሳ የተስተካከለ የተከናወነ ሰውነት ይዞ ሰው በኋላ ጥቀ ፍቁር አብያት ይከትላል። በኋላ ስታጥ አይ ወጣትነት፣ አይ ልጅነት፣ አይ ችግር ብትል የለ ጎብጦ የለም። የተባበሩ በሽታዎች ነው ያሉ አንድ መምህር ሲናገሩ የተባበሩ በሽታዎች ይመጣሉ። የሰን ጊዜ ዓይን ይፈዛል፣ ወገብ ይጎብጣል፣ ይደነግዛል፣ እግር ይጎብጣል፣ ማንበብ አይቻል በመነጽር። መጻሕፍትን እንደታመመ ሰው የታመመ ሰው ወጥ እየተከሸነ እየሳሳ መብላት እንደማይችለው መጻሕፍት ሁሉ እያያቸው ተሳሳለ። እኔም ዓይኔ ደክሞ ማለት ብቻ ይመጣል። ጎበዝ፣ የእጃችሁ ላይ ያለው ነገር እንዳታጡ ተጠንቀቁ። ብዙ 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 ነገር እጃችን ላይ አለ፣ እየባከነ ነው። እጃችን ላይ ይዘን የምንቀልድበት ብዙ ነገር አለ። ጊዜን እየቀለድንበት ነው። እድሜያችን እየቀለድንበት ነው። ጉልበታችን እየቀለድንበት ነው። ሀገራችን እየቀለድንባት ነው። ነፍሳችን እየቀለድንባት ነው። ሰውነታችን እየቀለድንበት ነው። ገንዘብ ይቀለድበታል። ሁሉ ነገር ማላገጫ ነው በዚህ ዘመን። ዛሬ ያባከናችሁት ጊዜ ትዝ የሚላችሁ ስትሸመግሉ ነው። አሁን ትዝ
እንግዲህ በወጣትነት ማስተዋል እንዳለብን በጉብዝና ወራት ፈጣሪን አስብ የሚለውን ነገር ልንከውን እንደሚገባ ነው የተናገሩት አባታችን። እንግዲህ ቃለ ሕይወትን ያሰማል አባታችን። ወደ ቀጣይ መረጃ እስኪ እናምራ። በቀጣይ የምናስደምጣችሁ መረጃ ደግሞ በመርጌቶች ወይ በመርጌታ ቀልድ አይነት ነገር እንግዲህ ለቲክቶካቸው ውበት ነው። ነገር ግን ፍጹም ስህተት የሆነ አስተምሮ አስተምሯል። እንከታተል።
እስኪ አባቢ ሳመኝ ብረታ ዛሬ እኔን ሌላ ነገር የለም። እስቲ ቀና
እንግዲህ እየተከታተልነው ነው። በጣም ሊታረም ይገባል። በተለይ ማህበራዊ ሚዲያ ላይ ቲክቶክ ላይ ያሉ አካላት ይህንን ነገር በአስቸኳይ ሊያቆሙት ይገባል ብለን እናስባለን። በስተመጨረሻ የምናስደምጣችው ነገር በጸሎት ጊዜ የማይፈቀዱ ነገሮችን እንዲሁም ደግሞ አስደናቂ መልእክቶችን ተከታትለን እንመለሳለን።
በጸሎት ጊዜ የማይፈቀዱ ነገሮች ምንድን ናቸው? እየጸለየ ማስነጠስ ሊያስፈልገው ይችላል። ብዛት ያለው የጸሎት መጽሐፍ ይዘው የሚዞሩ ሰዎች አሉ። ይገልጡትና የጸሎት መጽሐፋቸውን እያነበቡ የቀራቸውን ገጽ ያዩታል አቋርጠውና ብለው ተማረው እንደገና ወደ ጸሎታቸው ደግሞ የሚሄዱ አሉ። አንዳንድ ሰው ምን ያደርጋል? ጠዋት ላይ የሚጸልየውን ጸሎት ማታም ላይ ራሱን ለመድገም ይሞክራል። እሱ አንዳንዴ ከባድ ነው የሚሆንባቸው። ቤታቸው እንግዳ ሲመጣ ከእሱ ጋር ተቀላቅለው የሚጸልዩ አሉ። እንግዳው ሲሄድ ያቆሙታል ጸሎቱን። መላእክት እኛ እንደምንጸልየው አይደለም የሚጸልዩት። ካደረገልን ይልቅ ያላደረገልን ነገር ያንሳል። ያላደረገልን ነገር ትንሽ ነው፣ ያደረገልን ነገር ደግሞ ብዙ ነው። አንዳንድ ሰዎች ጸሎት ይጸልያሉ። ጸሎታቸው 30 ደቂቃ እና ክርስትና መርሃ ግብር ከዚህ በፊት በተለይ ከ2017 በፊት ማለት ነው እንደዚህ እኔ ብቻዬን እየተገኘው አንድ ርዕሰ ጉዳይ ወስጄ ማብራሪያ በመስጠት የቤተክርስቲያናችንን አስተምህሮ በማስቀመጥ ከዛ በቀጣዩ ደግሞ የሚዲያው ዋና ስራ አስኪያጅና ባለቤት ወንድማችን ሊቀ ዲያቆናት ቀዳሚ ጸጋ የእናንተን ጥያቄዎች ሰብስቦ ሁለታችን ቀርበን ውይይት የምናደርግባቸው መርሃ ግብሮች ሲሄዱ ቆይተው ነበረ። በ2017 ግን የቤተክርስቲያን ሊቃውንት እዚህ የተገኙ መርሃ ግብሩ እንዲቀጥል ተደርጎ ነበር። በታወቁ ምክንያቶች ግን እነዚህን መርሃ ግብሮች ማስቀጠል አልተቻለም። ስለዚህ እንደ ቀድሞው የትምህርት መርሃ ግብር ከኔ ጋር ብቻ በቆይታ እናከናውናለን ማለት ነው። እናንተም አብሮነታችሁን እንድትቀጥሉ በእግዚአብሔር ስም እናሳስባለን። ለዛሬው በዚህ በልማድና ክርስትና መርሃ ግብር የምናነሳው ርዕሰ ጉዳይ ጸሎትን ይሆናል ማለት ነው። ጸሎት በልማድና ክርስትና መርሃ ግብር እንዴት ይታያል? እንግዲህ ጸሎትን በጥልቀት ስለ ጸሎት ምንነት አበጥሮ ማስተማር አይደለም ዓላማችን። የምታውቁት ትምህርት አለ ስለ ጸሎት፣ እሱን ማስታወስና ከጸሎት ጋር አብሮ ከቤተክርስቲያን ስርዓት ውጪ በልማድ የሚከናወኑ ነገሮች ምንድን ናቸው?
እነዚህን በልማድ የምናደርጋቸውን ነገሮች አንደኛ አውቀናቸው እንድናደርጋቸው በጎ ከሆኑ ማለት ነው። ሁለተኛ ደግሞ ከስርዓቱ ጋር አብረው የማይሄዱ ከሆነ ደግሞ ነቅሰን እንድናወጣቸው፣ እናንተም ጋር ካሉ በልማድ የምታደርጓቸው ነገሮች ወደዚህ አምጥታችኋቸው በጥያቄ መልስ ሰጥተንባቸው በትክክል ጸሎታችን በስርዓተ ቤተክርስቲያን መሰረት የሚደርስ እንዲሆን እና ትክክለኛ መስዋዕት በእግዚአብሔር ዘንድ ቀርቦ ግዳጁን የሚፈጽም እንዲሆን ጥረት የምናደርግበት መርሃ ግብር ነው ማለት ነው። ስለዚህ አንዳንድ ጉዳዮችን አነሳለሁ፣ የተወሰኑ ነጥቦችን። በመጀመሪያ ደረጃ ቃሉ በራሱ ጸሎት የሚለው ቃል መነሻ አለው እና ምን ማለት ነው የሚለውን ማስቀመጥ እወዳለሁ። ጸሎት መነሻው የግዕዝ ግስ ነው። ጸለየ ማለት ለመነ ማለት ነው። ጸሎት ልመና የሚለውን ይሰጠናል ማለት ነው። በአማርኛ መዝገበ ቃላት ይልቁንም አለቃ ኪዳነ ወልድ ክፍሌ ባዘጋጁት የቤተ ክርስቲያናችን መዝገበ ቃላት ወግስ መጽሐፍ ላይ ማለት ነው ይህንን ሀሳብ ሲያስቀምጠው ጸሎት የሀሳብ፣ የለሆሳስ፣ የንባብ፣ የዜማ፣ ልመናና ምህላ ብሎ ይፈተዋል። ስለዚህ ጸሎት በዜማ ሊደርስ ይችላል። በለሆሳስ ወይም ድምፅ ሳናሰማ በዝግታ ሊደርስ ይችላል። እንደገና ደግሞ በንባብም ሊደርስ ይችላል ማለት ነው። የጸሎት መጽሐፍቶች ተዘጋጅተው የተቀመጡት ለዚህ ነው። ለማጥናት አጥንተን በቃል ለመጸለይ ማለት ነው። እያነበብንም ለመጸለይ ይጠቅሙናል ማለት ነው። ጸሎት ሶስት አይነት ነው። አንደኛ የግል ጸሎት አለ። ሁለተኛ የቤተሰብ ጸሎት አለ። ሶስተኛ የማህበር ጸሎት ደግሞ አለ። ስለዚህ በእነዚህ በሶስቱም በእግዚአብሔር ፊት ቆመን ልመናችንን ጸሎታችንን እናቀርባለን ማለት ነው። አንድ ሰው የራሱ የግሉ የጸሎት ጊዜ፣ የጸሎት ሰዓት፣ የጸሎት ቦታ፣ የጸሎት አይነት ይኖረዋል። ከቤተሰብ ጋር ደግሞ የሚያደርሰው የጸሎት ጊዜ ወይም የጸሎት ሰዓት፣ የጸሎት አይነት አለው። ከዛ ደግሞ ከቤተሰቦቹ ውጪ ሰብሰብ ብሎ በማህበር በጉባኤ በሰንበት ትምህርት ቤት ሊሆን ይችላል፣ በጽዋ ማህበር ሊሆን ይችላል፣ በአጥቢያ ምእመንነቱም ሊሆን ይችላል፣ በሰርክ ጉባኤ በምህላ እና በዘወትር ሰብሰብ ብለው ደግሞ የሚያደርሱት የጸሎት አይነት አለ ማለት። ስለዚህ አንድ ክርስቲያን በግሉ ጸሎት ይጸልያል፣ በቤተሰብ ይጸልያል፣ እንደገና ደግሞ በማህበርም ይጸልያል ማለት ነው። አንዳንዶች የቤተሰብ ጸሎት ከማህበር ጋር ደምረውት ለሁለት የሚከፍሉት አሉ። ግን በአብዛኛው ለሶስት ይከፈላል። የግል ጸሎት አለ፣ የቤተሰብ ጸሎት አለ፣ የማህበር ጸሎት ደግሞ አለ ማለት ነው። ይሄ በቤተሰብ በግልና በማህበር የምናደርሰው ጸሎት ደግሞ ሶስት ምዕራፎች አሉት። የመጀመሪያው ልመና ይባላል። የመጀመሪያው ስል አንደኛ ለማለት ሳይሆን በቅደም ተከተል ለማስቀመጥ መሆኑን እንድታውቁልኝ እወዳለሁ። ጸሎት ስንል ልመና ማለታችን ነው። ጸሎት ስንል ምስጋና ማለታችን ነው። ጸሎት ስንል ደግሞ ምልጃ ማለታችን ነው። ስለዚህ ልመና፣ ምስጋናና ምልጃ በጸሎት ውስጥ ነው ያሉት ማለት ነው። አንድ ሰው እየጸለየ ነው ሲባል ወይ እያመሰገነ ነው፣ ወይም እየለመነ ነው፣ ወይም እየማለደ ነው ማለት ነው። ለሱ ያልሆነ ለሌላው አካል ጸሎት እያደረሰ እየማለደ ነው ልንል እንችላለን። ለራሱ እየለመነ ነው ልንል እንችላለን። ወይ ደግሞ እግዚአብሔርን እያመሰገነ ነው፣ ስለተደረገለት ነገርም ምስጋና እያቀረበ ነው ልንል እንችላለን። ስለዚህ እንግዲህ መዝሙር ጸሎት ነው የምንለው እነዚህን ሶስት ነገሮችን ሲይዝ ብቻ ነው። አንድ ሰው እየዘመረ ነው ስንል ወይ እያመሰገነ ነው፣ ወይ እየለመነ ነው፣ ወይ እየማለደ ነው ማለት ነው እንጂ መዝሙር ፉከራ አይደለም። መዝሙር ቀረርቶ አይደለም። መዝሙር ትችት አይደለም። መዝሙር ነቀፌታ አይደለም። መዝሙር ምስጋና ነው ካለን እነዚህን ሶስት ነገሮች መያዝ አለበት ማለት ነው። በጣም ጥሩ። እነዚህን ሶስቱን ልመና፣ ምስጋናና ምልጃን በአንድ ቦታ ላይ ሐዋርያው ቅዱስ ጳውሎስ አስቀምጧቸው እናነባለን። በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው ይላል። በተለይ በጸሎት ለሚጠሩት ለሚማጸኑት፣ አሁን ሩቅ ሆኖ አይደለም። አንድ ሰው የሚናገረውን እንደሚሰማው፣ የሚናገረው ለጆሮ ቅርብ እንደሆነ ከዚህ ባነሰ ቅርበት ማለት ነው እግዚአብሔር ለምንናገረው ለምንጸልየው ጸሎት ቅርብ ነው። አይደለም ለምንጸልየው ለምናስበው ሐሳብ አይደለም ለምናስበው ከማሰባችንም በፊት የምናስበውን ያውቃል። ስለ እግዚአብሔር የሩቅ አምላክ አይደለም፣ የቅርብ አምላክ ነው። በአህያ ተቀምጦ ያሳየንም በአህያ ላይ የተቀመጠ ሸሽቶ አያመልጥም። እናንተም ከፈለጋችሁኝ አጠገባችሁ ነኝ ሲል ነው ብለው የብሉይ ኪዳን መተርጉማን አስቀምጠውልናል። ስለዚህ ጌታ ቅርብ ነው ብሎ ነው የሚጀምረው ስለ ጸሎት ሲናገር። ጌታ ቅርብ ነው በነገር ሁሉ፣ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አሳውቁ እንጂ በአንዳች አትጨነቁ ይላል። ሶስቱንም ጠቅሷቸዋል። ምልጃን ጠቅሷል፣ ምስጋናን ጠቅሷል፣ ልመናን ጠቅሷል። እነዚህ ነገሮች በሙሉ ጸሎት ውስጥ አሉ። ጸሎታችሁን ስታቀርቡ ግን ልመና ከሆነ ከምስጋና ጋር ነው ያለው። ማመስገናችሁን መዘንጋት የለባችሁ ምዕመናን። እግዚአብሔር ካደረገልን ይልቅ ያላደረገልን ነገር ያንሳል። ያላደረገልን ነገር ትንሽ ነው፣ ያደረገልን ነገር ደግሞ ብዙ ነው። ስለዚህ ያደረገልን ነገር ከበዛ ደግሞ ማብዛት ያለብን ልመና ሳይሆን ምስጋና ነው ማለት ነው። ስለዚህ ምስጋና ማብዛት አለብን። ግን ጸሎታችን ውስጥ እነዚህ ነገሮች ይካተታሉ። ለምሳሌ የማዕድ ጸሎታችን ስብሐት የተመረጠበትን ሁኔታ አስቡ። ስብሐት ስንል አንድ ሰው ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ወይም ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ሲል ተቀባዩ እውነት ነው፣ ትክክል ነው፣ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ይላል። ይህንን ህብስት ለመገበን፣ ይህንንም ጽዋ ላጠጣን፣ ላበላን፣ እስከዚህ ሰዓት ላደረሰን፣ ለጠበቀን እያለ ይቀጥላል። የስብሐት ወይም የምስጋና ማለት ነው። ውስጡ ልመና አለው፣ ግን በአብዛኛው የምስጋና ጸሎት ነው። ስለዚህ ቤተክርስቲያናችን የምስጋና ጸሎት አላት፣ የልመና ጸሎት አላት፣ የምልጃ ጸሎት ደግሞ።
የተወዳችሁ ቤተሰቦቻችን የዛሬ መረጃዎቻችን እኚህን ይመስላሉ። በሌሎች አስተማሪ መረጃዎች እመለሳለሁ። ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። ተሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።